ኧረ አንተም ተናፍቀሃል እንዴ! ጨዋታችሁ ምን ምን በጣም ብዙ ነገር የሚናፍቅ ነገር አለ። ስልክ ማንሳት የለብኝም?
ማውራት ያለብኝ ማንሳት አለብሽ። ግን ምንድን ነው መታ ቡና ምናምን ጨዋታ ናፍቆኛል ምናምን እኔ ያለሁልሽ አይደለም
ፈጣሪ ሆይ ለጓደኞችን ብቀርብ
ነው። ጓደኞቼ መቅረብና ከጓደኞቼ ጋር እንደዚህ ማውራት ይለያያል።
ምን የተለየ ነገር አወራው?
ምን አስበሽ ነው?
ምን አስባለሁ ማለት ነው?
No ንግግርሽ እንደዚህ አሁን ወጣ ያለ ንግግር መሆን አለበት።
ምንድን ነው?
ተናፍቃል ምናምን።
ሰላም ሰላም፣ ውድ ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን። እንግዲህ ዛሬ ብቻዬን የመጣሁት በር ዘግቼ ማለት ነው። ለምንድን ነው ብቻሽን የመጣሽው? በዚህ በጠዋት ለምን ተነሳሽ? በሉና ጠይቁኝ። አሁን ገና ወደ 1 ሰዓት አካባቢ ነው እና ለምን መሰላችሁ ብቻዬን የመጣሁት? ተንኮል ይዤ ነው። ባለፈው ናይ ምን እንዳደረገኝ ታስታውሳላችሁ አይደል? በጣም አናዶኝ ነበረ። በእርግጥ ግን ይሄ ብድር መመለሻ አይደለም፣ መንደርደሪያ ነው ማለት ደህና ጠንከር ያለ ሀሳብ እስከማመጣ ድረስ ማለት ነው። እና ተኝቼ ምን አሰብኩኝ፣ እዚህ ሶዶ ከመጣ በኋላ አዳዲስ ጓደኞች አስተዋውቆኛል። እነሱም መጥተው እንኳን ደህና መጣችሁ ብለውናል። እና ጭንቅላቴ ውስጥ አንድ ነገር መጣ። ምን ነበረ የመጣልኝ ሀሳብ? ከአዳዲስ ጓደኞቹ መሀል አንዳቸው ጋር ደውልና ልክ ረጅም ዓመት ወይ ደግሞ ልክ በጓደኝነት አብሮ እንደቆየ ሰው ሆኜ ከእነሱ ጋር ማውራት ነው። ማለት በዛ መሀል ናሂ ምን ሊለኝ ይችላል፣ ምን ሊታዘብ ይችላል፣ ምን ሊናገረኝ ይችላል የሚለውን ማየት ፈልጋለሁ። እና ደግሞ ቶሎ እንደሚናደድ ታውቃላችሁ። ያንን ንዴቱን ማየት ፈልጋለሁ። እሱ አሁን ወደ ስራ ለመሄድ ሻወር ምናምን እያለ ነው። እኔ ያለሁት ደግሞ ውጪ ነው። እንደምታዩት በር ዘግቼ ነው ያለሁት። እና አንዳቸው ጋር ደውላለሁ። ይሄን ተንኮል ያሰብኩበት ሰዓት ቁርስ የምሰራበት ሰዓት ነበረ፣ ግን ጾም ላይ ስለሆንን ቁርስ መስራት አይጠበቅብኝም። ስለዚህ በዛ ፋንታ ለምን የንዴት ቁርስ ተመግቦ አይወጣም ብዬ አሰብኩ። ለማንኛውም ስልኩን ሰርቄያለሁ። ከጓደኞቹ መሀል አንዳቸው ጋር ደውላለሁ። በሱ ስልክ ነው የምደውለው። ምን እንደማደርግ ለእነሱ ነግራቸዋለሁ ማለት ነው፣ ያለውን ሀሳቤን ማለት ነው። ከዛ ልክ ከእሱ ጋር ስሆን ምልክት አደርግላቸውና እነሱ እኔ ጋር ሲደውሉ ያለውን ነገር አብራችሁ ታያላችሁ ማለት ነው። እስቲ እንደውልላቸው። ማጋ እንደውል ግን ማጋ ቢደወል ጥሩ ነው። እኔ ራሱ በስርዓት አላውቃቸው፣ ግን በሱ ስልክ ስለሆነ በሱ ስም ነው የሚያወሩኝ ወይ ደግሞ በሱ ስም ነው የሚጠሩኝ። እስቲ አንድ ጓደኛው ጋር ልሞክር። ለማንኛውም ዝም ብሎ ይወጣልኝ ስም ላይ ማለት ነው። እሺ እየደወልን ነው። ይሰማችኋል? አንሳልኝ አንሳልኝ አንሳልኝ።
ወይ ነው።
Hello hello፣
Hello፣ ወይ
እንዴት ነህ ሀብትሽ? ሰላም ነው
ሰላም ናችሁ? እንዴት ናችሁ?
አለን፣ እግዚአብሔር ይመስገን። እንዴት ነህ?
አለሁ አለሁ አለሁ። አዳር አሪፍ ነበር።
እግዚአብሔር ይመስገን አሪፍ ነው። ባለቤትህ ልጅክ እንዴት ናት?
እ
ቤተሰብ ሁሉ ሰላም ነው?
ምን አልሽኝ? አይሰማኝም።
ቤተሰብ ሰላም ነው ወይ?
ሁሉ መልካም ነው።
ሰማኝማ
እ
ብዙም እንደማንግባባ አውቃለሁ፣ ግን አንድ ተንኮል አስቤ ነው።
Okay።
እና ምን መሰለህ ናሂ አሁን ሻወር እየወሰደ ነው እና እናንተን ብዙም አላውቃቸውም፣ ግን ከጓደኞቹ መሀል አንተ ጋር አጋጣሚ ደወልኩኝና የሆነ ረጅም ዓመት እንደሚተዋወቅ ሰው ምናምን ሆነን አብረን እናወራለን ከአንተ ጋር ማለት ነው። ደውዬ ለናሂ አጠገቤ ሲሆን
Okay፣ ስልክ ማለት ነው።
በስልክ እና prank እናደርገዋለን። እስቲ ምን እንደሚለኝ መስማት ስለፈለግኩ።
በቃ ችግር የለውም። ቀረጻ የሌለበት ነው ግን
አይ ምንም የለም ነፃ ነው።
ችግር የለም።
ምልክት ሳደርግልህ ትደውልልኛለህ። እሺ እሱ ሻወር ወስዶ ሲወጣ። Hello፣
እሺ፣ እደውልልሻለሁ።
ምልክት ሳደርግልህ ደውልልኝ ወዲያው። እሺ
እንዴት ነው የማወራሽ?
እ
እንዴት ነው? በምን angle ነው ማወራሽ?
የምታወራኝ ማለት ረጅም ዓመት የምታውቃት ውብርስት አለች አይደለ? የሆነ እኔን የምታውቀኝ እዚህ ከመጣሁ ነው፣ ሶዶ ከመጣሁ ማለት ነው። ግን ደግሞ ከዛ በፊት እንደምታውቀኝ አይነት ሰው ሆነ ነው የምታወራኝ፣ just በ normal በጓደኝነት ማለት ነው። የገባው ይመስለኛል። መልሼ ልደውልለት መሰለኝ። ቆይ ለምንድን የዘጋው?
ወይ ውቤ።
እና ገብቶሃል?
ተረድቼሻለሁ። በቃ ችግር የለም። ከዚህ በፊት እንደማውቅሽ ምናምን አስመስዬ ነው ማወራሽ።
አዎ ማለት ረጅም ዓመት እንደሚተዋወቅ ሰው ማለት ነው። እንደዛ አድርገህ ነው የምታወራኝ። እኔም እንደዛ ነው የማወራክ። እሺ።
ጠፍተሻል ምናምን ምን ሆነሽ ነው? በእናትሽ እኔ እኮ ስልክሽን አጥቼ ነው እንደዚህ የሆንኩት። ስለዚህ አሁን እንደምንም ብዬ ከሰው ከሰው አፈላልጌ ነው ያገኘሁት ምናምን ብዬ ምናምን ነው።
ልክ እንደሱ።
እንደዛ ነው።
አዎ ማለት እሱ የሚሰማው እኔ አንተን የማወራህን ነው። ስለዚህ ብዙም አትጨናነቅ፣ ችግር የለውም።
እሺ።
እሺ በቃ አመሰግናለሁ። ምልክት ሳደርግ ግን ደውልልኝ። ዋ
ችግር የለም። እሺ።
እሺ ቻው። ተሳክቶልኛል፣ ተሳክቶልኛል፣ ተስማምቷል፣ እሺ ብሏል ማለት ነው። ከጓደኞቹ መሀል አንዱ ነው። ትንሽ ከፍ ያለ መጠጥ ያለ ሰው ነው እና ተረድቶኛል። ስለዚህ እስኪ አሁን ደግሞ ወደ ውስጥ ገብተን እና ይሄ ሻወር መጨረስና ለመጨረሱን አብረን እናያለን። ከዛን ካሜራ አስተካክልና ደግሞ ሳሎን ሆኜ እጠብቀዋለሁ ማለት ነው። ከዛን ምልክት አድርጌለት እሱ ወደ እኔ ይደውልልኛል እና ያለውን ሁኔታ እስቲ አብራችሁን ተከታተሉ። የትም እንዳትሄዱ እሺ፣ ተከተሉኝ። እንግዲህ ቤተሰቦቻችን እንደምትመለከቱት ስልክ ደብቅ ያለው እዚህ ጋር በሶፋው ስር ምንም አይታየም። ካሜራዋ ብቻ ናት ወጥታ እየታየች ያለችው እና በጭራሽ አያስበውም። አንደኛ ሰዓት እየረፈደበት ነው፣ እየተጣደፈ ነው የሚወጣው። ቢወጣም ራሱ ማለት ነው ለትንሽ ደቂቃ ብቻ ነው ቁጭ በል የምለው፣ ያው ማውራውን ሲሰማው ማለት ነው። እና እስቲ ሻወር መጨረስና ለመጨረሱን ሄደን ቀስ ብዬ በዚህኛው ስልክ በራሱ ስልክ ማለት ነው እቀርጸዋለሁ እዛ ማለት ነው። ውስጥ ባልገባም ግን መጨረስና ለመጨረሱን ያለውን ነገር አብረን ሂደን እናያለን ማለት ነው። እሺ የትም እንዳትሄዱ ተከታተሉን። እሺ ይሳካልሽ በሉኝ። የዛኔ በጣም ነው ያናደደኝ፣ በጣም አናዶኛል። እና ዛሬ ደግሞ በተለይ በነገራችን ላይ ዛሬ የቡሄ ደመራ ነው በ12 አይደለ? እና ነገ ደግሞ ደብረ ታቦር ነው። እንኳን አደረሳችሁ ለመላው የክርስትና እምነት ተከታዮች በሙሉ ቡሄን የምታከብሩ በሀገርም ከሀገርም ውጭ ያላችሁ እንኳን አደረሳችሁ። መልካም የቡሄ በዓል ይሁንላችሁ። ገና ሙልሙል መጋገር ይጠበቅብኛል። ገና ብዙ ስራ አለብኝ። ግን እሱን ትቼ ነው አሁን ተንኮል እየሰራሁ ያለሁት። አልገርምም? እስቲ ለማንኛውም በዚህኛው ሄጄ ልቅረጸው። እሺ። ሻወር ጨርሶ ከሆነ እዋረዳለሁ። ስለዚህ እዛ ስደርስ ጀምራለሁ። እንግዲህ እየሄድኩኝ ነው። እሺ ሻወር መጨረስና ለመጨረሱ ቆይ መጀመሪያ ውሃ መዝጋትና ለመዝጋቱን እሰማለሁ። ውሃ ድምጽ ከተሰማኝ አልጨርስም ማለት ነው። እንግዲህ በሩ ይሄ ነው መኝታ ቤታችን በር። አልጨረሰም። የውሃ ድምፅ አለ። ማሬ አልጨረስክም እንዴ? እስካሁን አልጨረስክም? ምነው ቆየክ? ሰዓት እኮ እየሄደብህ ነው። ሰዓት እየረፈደብህ ነው። ልክፈት በሩ?
ኧረ መጨረስ አለመጨረስን ልመለከት ነው። ሰዓት ረፈደብህ እኮ ቶሎ በላ። እሺ አፍጥነው በቃ። እንግዲህ ቤተሰቦቻችን አልጨረሰም፣ እየተለቃለኩ ነው ብሎኛል። ስለዚህ እስቲ ያለውን ነገር አብረን እናያለን። ለማንኛውም እሺ ተከታተሉን፣ የትም እንዳትሄዱ። በነገራችን ላይ ይህ ልጁ የሚደውለው ማለት ነው በራሱ ስልክ ነው፣ በናይ ስልክ ማለት ነው። አንደኛ ለምን የኔን ስልክ አነሳችው? ሁለተኛ ከጓደኛዬ ጋር እንዴት እንደዚህ ተቀራረበች? ብዙ ጥያቄዎች አሉ። ስለዚህ እስኪ ባሌ አስተዋይ ነው አይደለም የሚለውን አብረን እናያለን። እሺ ጠብቁን። ይሄኛውን record ማድረጊያውን እዚህ ጠረጴዛ ላይ አደርጋለሁ።
የደወሉላቸውን ደንበኛ አሁን
ምን? አረ ልብስ ልበስ
ለምን ነው የሚበርደው?
እና ልብስ ልበስ። ራቁትን ምንድን ነው?
ልድረቃ።
እና እዛ ድርቃ ራቁትን ወደዚህ ልመጣ ነው እንዴ? ጉድ!
ምነው?
ምን አልኩኝ?
በጣም ነው የሚበርደው። ቀይ
ፍቅር ናውጣ። Hello፣ እንዴት ነክ? አማን ነው? አውቄያለሁ። ምን ጠፋክ? አለሁ እንግዲህ ምን ሆናለሁ ብለህ ነው። እና ታዲያ ጠፋሽ ተብሎ ይፈለጋል እኮ። ደግሞ ቅርባችሁ ነኝ። አሁን ቢያንስ እንኳን እንዴት ነሽ ምናምን አይባልም። አለሁ እግዚአብሔር ይመስገን። እንዴት ነህ? አዎ ሁሉ ሰላም ነው። ቤተሰብ ሁሉ ሰላም። ኧረ አንተም ተናፍቀሃል እንዴ! ጨዋታችሁ ምን ምን በጣም ብዙ ነገር የሚናፍቅ ነገር አለ። አለሁ እግዚአብሔር ይመስገን። ብቅ አትልም እንዴ? ያው ለመምጣት ስታስብ ደውልልኛ። ስልኬን ታውቃለህ።
ማነው? እና
አረ እንገናኛለን። እንደ አንተ ምን አስበህ ነው? እናንተ ናችሁ። አንተ እኮ ነው ማላመድ ምናምን ያለብህ። ካላምደኸኝ እንደገና ደግሞ ሰፈሩን ልመጂ ምናምን ማለት የነበረብህ አንተ ነህ።
እኔማ ብቻዬን ለመልመድ እየሞከርኩ ነው።
ውዴ ማን ነው?
እሺ እና ቡና ያልናፈቀን ቡና ምናምን እያልክ ስትመጣ ነበረ።
ማን ነው?
እንዴ ጓደኛ ነው። ምንድን ነው?
ከመጀመሪያው እንደዚህ ማውራት የጀመርሽው?
ስልክ hello። እሺ እንደዋወላለን። በቃ በስልክ ይደውልልኝ። እሺ ስትመጣ ደግሞ አሳውቀኝ፣ ቡና ፈላለሁ። እሺ ምንም ችግር የለውም። ለማንኛውም ብቅ የምትል ከሆነ ቤት ምልክት አድርግልኝ፣ ቡና እንዳፈላለን። እሺ፣ በጣም አመሰግናለሁ። እሺ bye። ስማ ጓደኛ በጣም ይጫወታል።
በሰላም ነው?
ምን ማለት?
ከመጀመሪያው እንደዚህ ማውራት የጀመርሽው?
ከመጀመሪያው ነው ማለት?
እንግዳ እኮ ነሽ ውዴ።
እንዴ
ገና ሳምንት ሆነሽ ካወቅሽው።
ጓደኛህ እኮ ነው ማለት።
ከኔ በላይ እያወራሽው እኮ ነው።
ምንድን ነው ከአንተ በላይ የማወራው?
እኔ እንኳን እንደዚህ አላወራውም እኮ። ምን ሆነሽ ነው ውዴ?
ምን ችግር አለው ጓደኞችን ብቀርብ?
No፣ ጓደኞቼን መቅረብና ከጓደኞቼ ጋር እንደዚህ ማውራት ይለያያል።
ምን የተለየ ነገር አወራው?
ምን አስበሽ ነው?
ምን አስባለሁ ማለት?
No፣ ንግግርሽ እንደዚህ አሁን ወጣ ያለ ንግግር መሆን አለበት።
ምንድን ነው?
ተናፍቃል ምናምን።
እና ታዲያ በፊት መጥተው ያጫውቱን ነበረ ቡና ምናምን።
እሱስ ምን ይታዘብሻል ስልሽ ምን ይታዘብሻል?
አረ እሱ እንደዛ አስበህ አንተ ምን አስበህ ነው?
እንግዳ እኮ ነው። ገና ካወቅሽ 2 ሳምንት አይደል? 2 ሳምንት ምናምን አይደል ካስተዋወቅኩሽ? ከዚህ በፊት አስተዋውቄሽ አውቃለሁ እሱን ሰው?
የደወለው በስልክ ነው። አንስቼ መጫወት አልችልም። ችግር አለ? ቆይ ከጓደኞች ጋር
No፣ ሲጀመር በእኔ ስልክ ነው የተደወለው። ስልኩን አነሳሽ። ምን አይነት ንግግር ነው እያወራሽ ያለሽ?
ምን አወራሁኝ? ቡናሽ ይጣፍጣል ምናምን ይላል አይደለ?
No፣ ተናፍቃል ምናምን ተናፍቃል ምናምን።
በዛ ነው ዝም ብዬ ተቃለድኩት።
ይሄን ያህል ከዚህ በፊት ታውቂዋለሽ? አዲስ ሰው እኮ ነው። ምን ይታዘብሻል?
ታዲያ አንተ የምትቀርባቸውን ያህል እኔ ብቀርባቸው ችግር አለው?
እኔስ ምንድን ነው እኔስ ምን እታዘብሻለሁ? ለእኔስ እንትን አላልሽም እኮ ብዬ እንዴት እንደዚህ ታደርጊያለሽ?
ታውቀኛለህ አይደለ እንዴ? እንተዋወቃለን እኔ እናንተ አይደል እንዴ? ታዲያ ምንድን ነው እሱ ችግሩ?
እኔና አንቺ እንተዋወቃለን፣ ግን እሱ እንግዳ ነው። ምን ይታዘብሻል እሱ አንቺ እንደዚህ ስታወሪ?
ምን ይታዘበኛል? እኔ እንዳንተ ልቀርባቸው ስላሰብኩ ነው።
ንግግርሽ እኮ እንግዳ እኮ ነው ውዴ።
አንተ የምትቀርበውን ያህል እሱን ልቀርበው ስላሰብኩ ነው። ማለት ምን ሆነህ ነው?
No፣ ከኔ ጋር እኮ ነው አንቺ እሱ ከኔ ጋር የሚተዋወቀው። አንቺ በእኔ በኩል አይደል እሱን ያወቅሽው?
ከአንተ ጋር ተዋወቀ፣ ከዛ ከኔ ጋር አስተዋወቀኛ።
በእኔ በኩል አይደል እሱን ያወቅሽው?
አዎ በአንተ በኩል ነው።
እና በእኔ በኩል ካወቅሽው እኮ ልክ ይኖረዋል እኮ ውዴ።
ኧረ ፍቅር ምን እያሰብክ ነው?
ንግግርሽ እኮ ቃላቶችሽ እኮ ውዴ ትክክል እኮ አይደሉም። ምን ይታዘብሻል? ምን ብሎ ነው የሚያስብሽ?
ምን የሚያስተዛዝብ ነገር አለ እዚህ ጋር እንዴ?
ተናፍቃል፣ ቡና ያልናፈቀ ምን ማለት ነው?
ኧረ ማርያም ምን አስበህ ነው?
No፣ እኔ ምንም ሌላ ነገር አስቤ አይደለም። እሱ ምን ይታዘብሻል?
እና
እኔ ነኝ ደውዬ እንትን ማለት ያለብኝ፣ ባወራውም እኔ ነኝ ማወራው ስልሽ ከእሱ ጋር ከዚህ በፊት ምንም አይነት እኮ ትውውቅ የለሽም።
ምን ይታዘበኛል? በስልክ ደወለ አነሳውኛ እንዴ?
እኔ ነኝ አይደል ያስተዋወቅኩሽ? So ፍቅር ምን ሆነሽ ነው?
ፈጣሪ ምን ጓደኞችን እንደዚህ እንድቀርብ አትፈልግም?
ይሄ ጓደኝነትና ይሄ ሌላ የማይገናኝ ነገር እኮ ነው እያገናኘሽ ያለሽው።
አይደለም አንተ የምትቀርባቸውን ያህል አንተ የምትቃለደውን ያህል እኔ ከእነሱ ጋር መቃለድ ስለምፈልግ እኮ ነው እንጂ ሌላ ነገር አይደለም።
ምንድን ነው የምትቃለጂው?
ምንድን ነው በፊት ቡና ምናምን እያሉ ስለሚቀልድ አይደል እንዴ?
ትዳር እኮ ነው። ትዳር ቀልድ ነው እንዴ? ትዳር ቀልድ ነው እንዴ?
ከትዳር ጋር ምን አገናኘው?
No፣ ንግግርሽ እኮ የተመጠነ መሆን አለበት አይደል እንዴ?
በስመ አብ፣ አንተ ግን በጣም ትገርማለህ።
ይህን ያህል እንደዚህ ስልሽ ከዚህ በፊት ወይ ከኔ ጋር ረጅም ጊዜ አብረን ከእሱ ጋር አስተዋውቄሽ ረጅም ጊዜ ቢሆን አዎ ምንም እንትን አልልም። ግን የምትናገሪያቸው ንግግሮች ወጣ ያሉ ናቸው። ለምሳሌ ተናፍቀሃል፣ ከዚህ በፊት አውርተሽው አታውቂም።
አይ መቶ ስለማያውቅ ነዋ፣ በዛው ስለጠፋ ነው።
ይሄን ልጅ ከዚህ በፊት አውርተሽው አታውቂም። ምንድን ነው የሚያስበው እሱ?
አዎ አውርቼው አላውቅም።
ቡና ያልናፈቀም። አንድ ቀን ነው እዚህ ቤት ቡና የጠጣው።
ታዲያ የዛኔ ሲጠጡ ሌሎቹም ጓደኞች ነበሩ፣ ስለ ቡናው ምናምን ስታወራው አልነበር?
አንድ ቀን ነው ቡና የጠጣው አይደለ? ከዚህ በፊት ደጋግሞ ቢጠጣ ቡና ያልናፈቀ ምን ማለት ነው?
ወይ ኧረ በእግዚአብሔር እያካበድክ ነው።
ደጋግሞ ወይ ቡናሽን አልጠጣም ውብዬ። ምን ሆነሽ ነው?
እንደዛ ማለት አልነበረብኝም። ቆይ
ምን ሆነሽ ነው ብዬ?
አይደለም ጓደኞችን መቅረብ የለብኝም።
No፣ እኔ ስልሽ ልክ እንድታልፊ አልፈልግም።
ልክ ያለፈ ነገር እኮ ምንም የለም።
ይሄ ህይወት አይደለ? የኔና ያንቺ ህይወት ነው አይደለ?
ህይወት ነው አውቃለሁ።
ልክ ልክ ሊኖረው ያስፈልጋል። በትዳራችን መሀል እንደዚህ አይነት ነገር መግባት የለበትም።
አይደለም እሺ፣ ከልክ ያለፈው ምኑ ነው?
No፣ ንግግርሽ ነዋ ስልሽ ለእኔ ችግር የለውም።
ፊትህን ያወራሁት አይደል እንዴ?
እኔ እኮ አምንሻለሁ ብዬ ሚስቴ ነሽ፣ ህይወቴ ነሽ፣ ትዳሬ ነሽ አይደለ? እኔ አምንሻለሁ። ግን ያ ሰው ምንድን ነው የሚያስበው? ምንድን ነው የሚረዳው?
እንዴ ምን ሊያስብ ይችላል? ማሪ ቆይ ባለትዳር መሆኔን ያውቃል አይደል እንዴ?
No፣ ተናፍቀሃል ተናፍቀሃል ስትይ ቡና ለመጠጣት ቡና ያልናፈቀም ናፍቀናል፣ ጨዋታ ናፍቆናል አልሽ። ከዚህ በፊት እሱ ጨዋታ አጫውቶሽ ያውቃል? የት ተጫውተሽ ታውቂያለሽ?
አያውቅም ግን በቃ ገባኝ እኮ ግን ቢያንስ አንተ ስራ ስትሄድ እሱ ስራ ከሌለው መጥቶ ተጫውቶ ምናምን ከሄደ ምን ችግር አለው?
እዚህ መጥቼ አይደል ያስተዋወቅኩሽ ውብዬ? እና ምን ማለት ነው? እኔ በሌለውበት የሚመጣው እንዴት ተደርጎ ነው የሚመጣው?
ጓደኛ ከሆነ
ከኔ ጋር ነው የሚመጣው። ጓደኛዬ ነው አይደል? ከኔ ጋር መጥቶ ተጫውቶ ቡና ጠጥቶ ይወጣል።
እንዴ
ውብዬ ምንም ይሄ ፈገግ የሚያደርግ ነገር አይደለም።
አይደለ? አስተሳሰብ እየገረመኝ ነው ማለት
No አስተሳሰቤ አይደለም ውዴ። ለሰው ልጅ ልክ አለው አይደለ? ልክ ሊኖረው ያስፈልጋል። እኔ ባልሽ ነኝ ውብዬ፣ ባልሽ ነኝ። እሱ የእኔ ጓደኛ ነው። So እኔ በሌለውበት ለምንድነው መጥቶ የሚያጫውትሽ?
ምን ችግር አለው?
እንዴ ችግር የለውም።
መጥቶ ተጫውቶ ወይ ቡና ጠጥቶ ቢሄድ እሺ፣ ድንገት ሳይና ቆይ እሺ፣ እሺ፣
እኔ ደስ አይለኝም፣ የማይሆን ነገር ነዋ። እሱስ ምን ይሰማዋል? እሱስ እንዴት ደፍሮ ይመጣል እኔ በሌለውበት ውብዬ?
እሺ፣ አረጋጋው ቆይ
No እኔ እኮ ተረጋግቼ ነው ማወራሽ አይደለ?
እኮ ገባኝ እኮ ግን በሌላ ነገር ሳታስብ አሁን ድንገት ሳይናገር ሲመጣ አንተ ድንገት ቤት የለህም ቡና ባፈላለት ቢጫወት ምን ቢል ችግር አለው?
አዎ እሱ ችግር የለውም። አንቺ እኮ ነሽ አሁን አውርተሽ በራስሽ እኮ እንትን እያልሽ ያለሽ። እሱ በፍቃዱ ቢመጣ እኮ ነው፣ በፍቃዱ ቢመጣ እኮ ነው።
ደወለልኝ፣ normal አወራሁት፣ ምን ችግር አለው?
ቡና ያልናፈቀም ጨዋታ ናፍቆኛል።
ሁሌ
ከዚህ በፊት አጫውተሽ ያውቃል?
ያው የዛኔ ሲጫወቱ ደስ ይላሉ።
አንድ ቀን ነው ቡና የጠጣው አይደለ? አንድ ቀን ነው ቡና የጠጣው ብዬ አንድ ቀን እዚህ ቤት ቡና ጠጣ። አንድ ቀን አስተዋወቅኩሽ።
አሁን ቆይ ይሄንን ማለት እንደዚህ ማጨቃጨቅ ነበረበት?
No እየተጨቃጨቅኩ እኮ አይደለም።
ቆይ በዚህ በጠዋት አይደለም እያሰብክ ያለው ነገር ደስ አይልም።
እኔ እኮ እያስረዳሁሽ እኮ ነው። ስራ ሰዓትም እያለፈ ነው ብዬ እያስረዳሁሽ እኮ ነው። እኔ ግን ልትረጅኝ አልቻልሽም። እኔ እኮ ግልጹን ነው የምነግርሽ ብዬ ስልሽ እኔ በሌለውበት ለምንድን ነው የሚመጣው? ምንስ የሚያመጣው ነገር አለ?
እኔ እኮ በሌለህበት ና አላልኩም። በቃ ሲመጣ አላልኩም እንደዛ
አልሽው እኮ፣ አልሽው እኮ ጨዋታ ናፍቆ ወይ ረጅም ጊዜ የምትታወቂ አሁን ሚዜዎቼ አሉ፣ ጆሲ አለ፣ ተኩ አሹ አለ። ሚዜዎቼ ወደ 10 ዓመት በጓደኝነት ቆይተናል። እነሱም ብትይ እንኳን በስልክም ድሮ አስተዋውቄሻለሁ፣ ሚዜም ሆነዋል፣ ተላምደሻል፣ እንደ ወንድም እንደ እህት ተቀብለሻቸዋል።
አይደለም። አንዳንድ ጊዜ እኮ ውስጥ ገባኝ። ግን ማሬ ቆይ እዚህ
እሺ ከእሱ ጋር እኮ አንድ ቀን ብቻ እኮ ነው የተያየሽው ብዬ አንድ ቀን ምን ይታዘብሻል?
እሺ ውዴ ቆይ ቆይ አንዴ እሺ፣ ለምን አንተ በሌላ ነገር እሱ ሌላ ያስባል ብለህ ለምን ታስባለህ?
ምን ይታዘብሻል? በሌላ ነገር አይደለም፣ በሌላ ነገር አይደለም ውብዬ።
እንደ ራስህ ካስበው እሱ ምናልባት ልቀርበው ስለፈለኩኝ ይሆናል ብሎ ያስባል።
ለምንድን ነው የምትቀርቢው? ስንት ለምንድን ነው የምትቀርቢው እሱን? እኔ ያለሁልሽ፣ እኔ ያለሁልሽ እኮ ከእኔ ውጭ ምን ያስፈልግሻል?
ጓደኛህ ስለሆነ ነው። አይደለም። ቆይ አንዳንድ ጊዜ ሰው መጥቶ ስታየው ወይ ሲያወራ ሲያጫውት ቀለል ይላል አይደል? ውስጥህ ያ ሰው ወይም ደግሞ ቀለል ይለኝ የለ ምን ችግር አለው?
እኔ ያለሁልሽም ሌላ ማንም ላንቺን እኔ በሌለውበት ደግሞ ለምን ይመጣል?
ጓደኛን ጓደኛው አረገው ምን ችግር አለው?
አይ እንደዚህ አይነት ነገር እኔ አልፈልግም። ትዳር ማለት እንደዚህ አይነት ነገር አልፈልግም። ምክንያቱም ከኔ ጋር በፊት ከዚህ በፊት ከአንቺ ጋር ትውውቁ የቆየ ቢሆን or የቆየ ጓደኛ ቢሆን አዎ፣ ገና ካወቅሽው አንድ ቀን በአንድ ቀንሽ እንደዚህ አይነት ንግግር ምንድን ነው? ተረጋጊ እንጂ ውዴ። ምን ይታዘብሻል? አንቺንስ ቢሆን የእውነት በእኔ ቦታ ቢሆን በእኔ ቦታ ቢሆን በእኔ ቦታ ሆነሽ አስቢው ብዬ እኔ ደውዬ እንደዚህ አንድ ቀን አንቺ ያስተዋወቅሽውን ጓደኛ or ሴት ጓደኛሽን ደውዬ ተናፍቀሻል፣ ቡናሽ ናፍቆኛል ምናምን ብል ደስ ይልሻል?
በቃ አንተ እሱ ምን ይታዘብሻል አትበላ። አንተ የምታስበው ነገር ስላለ ነው እንጂ
ትዳር ላይ ደስ አይልም ውዴ፣ ደስ አይልም።
እንደዛ ያለ እኮ እሱ አይደለም እዚህ ጋር።
በቃ ደስ አይልም።
እሺ ደስ አይልም፣ ግን እኔ አንተ እንደምታስበው አስቤ አይደለም ማሪ፣ አንተ እንደምታስበው አስቤ አይደለም።
አንቺ እኮ ነሽ ያልሽው፣ አንቺ እኮ ነሽ ያልሽው ውዴ፣ አንቺ እኮ ነሽ።
እኔ normal አንተ እንደምትቀርባቸው እኔ ልቀርበው ስላሰብኩኝ ነው።
እንዴት ነው ታዲያ ያሰብሽው? እንዴት ስንት ሴት ጓደኞች አሉ አይደለ? ከወንድ ጋር መቀራረብ ምን አስፈለገ?
ምን ችግር አለው?
No ችግር አለው። በቃ አልፈልግም።
ስማ
እኔ ማልወደው ነገር ነው ብዬ እንደዚህ አይነት ባህሪ የለሽም።
ገና በጧቱ ምን ይጨቃጨቃል?
እንዴት እኔ ወደ ስራ ልሄድ እንትን ስል እንዴት እንደዚህ አይነት ነገር ታደርጊያለሽ ውዴ? ሲጀመር የደወለው በእኔ ስልክ ነው፣ በእኔ ስልክ ነው አይደል እንዴ የደወለው?
ይሄ እኮ ምንም የሚያጨቃጭቅ ነገር የለም።
እኔ ነኝ አይደል ማውራት ያለብኝ?
እና ምን ችግር ስልክ ማንሳት የለብኝም?
ማንሳት አለብሽ። ግን ምንድን ነው መታ ቡና ምናምን ጨዋታ ናፍቆኛል ምናምን እኔ ያለሁልሽ አይደለም?
ፈጣሪ ሆይ ቆይ አንተ እየቀናህ ነው በገዛ ጓደኛክ።
No መቅናት አይደለም ውብዬ፣ መቅናትና መጠንቀቅ ላይ።
ግን እንደዛ ነው የሚመስለው።
አንቺ እኮ ረጅም ጊዜ እንደምታውቂ አንድ ቀን እኮ ነው እዚህ ቤት ያመጣሁት አይደል? አንድ ቀን ነው ያስተዋወቅኩሽ። ረጅም ጊዜ ወይስ ያን ሰውዬ ረጅም ጊዜ ብታውቂ ያው ይባላል። አንድ ቀን አንድ ቀን ውብዬ፣ ለአንዷ ቀን እንደዚህ ናፍቀኛል፣ ጨዋታ ናፍቆኛል ይባላል።
እኔ አንተ በምታስበው መንገድ አላሰብኩም ጭራሽ።
በእኔ ቦታ ሆነሽ አስቢዋ፣ በእኔ ቦታ ሆነሽ አስቢው። ምን ሆነሽ ነው? ከዚህ በፊት እንደዚህ አይነት ባህሪ የለብሽ። ምን ሆነሽ ነው?
እሺ በቃ ተው፣ አትምጣ እለዋለሁ። በቃ
ምን ማለት ነው? ድሮ እኔ በሌለውበት የሚመጣው እሱ ማን ነው?
እሺ በቃ ደውዬ አትምጣ እለዋለሁ። አንተ እንደከለከልከው እነግረዋለሁ።
ምንድን ነው? ምን ማለት ነው? ደግሞ ደውሎ መንገር ማለት
በሌላ ነገር ስላሰበው እንዳትመጣ እለዋለሁ። አንተ እንደዚህ ደህና ነኝ፣ ግን አንተን እንደዛ እያሰብክ ያለው እኔ ጭራሽ ጭንቅላቴ ውስጥ የሌለ ነገር እኮ ነው እያሰብክ ያለው።
ምን ሆነሽ ነው? ቆይ ደህና ነሽ? በሰላም ነው? ምን አይነት ንግግር ነው የተናገርሽኝ ያለሽው? No ይሄ መሆን የሌለበት ነገር ነው። እንዴት አንቺ ጓደኛዬን ደውለሽ ጨዋታ ናፍቆኛል እና ባሌ ስራ ሲሄድ እሱ የሚመጣው ከኔ ጋር አብሮ መጥቶ ይጫወታል፣ እንጨዋወታለን። መጥቶ አብረን ሆነን አንድ ላይ እኔ በሌለውበት ለምንድን ነው የሚመጣው? Or ስራ የለበት ለምን ይመጣል?
እሺ በቃ እንዳትመጣ እለዋለሁ።
እኔ በሌለውበት ምን ማለት ነው ደግሞ?
ደውዬ እነግረዋለሁ። ደውልለታለሁ።
ደውዬ እነግረዋለሁ። ምን እየሆንሽ ነው አንቺ? ቆይ
በቃ አንተ እንደከለከልከውና መምጣት የለበትም እንዳልክ እነግረዋለሁ።
ምን ማለት ነው? ከዚህ በፊት ታውቂዋለሽ እንደ ይሄን ሰውዬ ምን እየሆንሽ ነው?
ከዚህም በፊት አላውቀውም ማሬ፣ ግን አንተ የምትቀርበውን ያህል እኔ እሱን ብቀርበው ምን ችግር አለው?
ወደዛ ምንም መቅረብ ምናምን የለም። አርፈሽ ተረጋጊ። ምን እየሆንሽ ነው? ከኔ ጋር አለሽ አይደል እንዴ? ምን እየሆነች ነው?
ምን አይነት ነገር ነው ይሄ?
የስራ ሰዓት የለም እንደምትሻሚብኝ።
አንተ እኮ ነህ በማያከራክር ነገር የምትከራከረው።
በቃ ደስ እንዳለሽ ማለት ትቻለሽ። እኔ ከስራ ታስተጓጉይኛለሽ እንዴ?
እሺ ቢያንስ ልደውልለት ቤት እንዳይመጣ። እየሰማኝ ነው? እሺ ና እንዴ በቃ። እሺ በቃ ና እንዴ።
እኔ ስራ ልሂድ፣ አጨቅጭቅኝ አልፈልግም።
እሺ ና ና። እሺ እና በእንደዚህ አይነት mood ነው እንዴ ስራ የምትሄደው?
ስራዬን ልሂድ፣ ሰዓት ረፍዶብኛል። ሰዓት ረፍዶብኛል። እየተረዳሽኝ አይደለም። እኔ የምናገረውን አንቺ በቀና ነገር አትመልሽም።
እና በስነ ስርዓት እሺ በቃ ና።
በተቃራኒው እየተናገርሽ ነው።
እሺ ይቅርታ በቃ። እና ታዲያ ዝም ብለህ እንደዚህ የምትወጣው ሳስመኝ ቻው ሳትለኝ?
ምን ማለት ነው? ይቅርታ አንቺ እንዴት እንደዚህ አይነት ነገር ታደርጊያለሽ ውዴ?
አዎ እሺ በቃ ይቅርታ።
እሺ እንዴ እንደዚህ አታድርጊ በማርያም። ምን አይነት ንግግር ነው የምትናገሪው? ግራ አጋባሽኝ እኮ።
እሺ በቃ ቁጭ በል። እሺ
ለምን እንደዚህ ትናገሪያለሽ ስልሽ ከዚህ በፊት ይሄን ሰውዬ ታውቂዋለሽ?
እሺ ይቅርታ።
አንድ ቀን ነው ያስተዋወቅኩሽ አይደለ?
እሺ በቃ ተመልሰው ወደዛ ትሂድ በቃ።
እንዴት ናፍቀኛል፣ በቡና ጠጣ ጨዋታ ናፍቆኛል ይባላል።
እሺ ና ቁጭ በል።
እሺ በቃ እኔ ልሂድ፣ እኔ ስራ ረፍዶብኛል። እወድሻለሁ።
የሆነ ነገር ላሳይክ።
ምን የምታሳይኝ
ና የሆነ ነገር ላሳይክ። ቁጭ በላ። ና ቁጭ በል።
ውዴ? ሰዓት ረፍዶብኛል። እኔን እንትን አትበይኝ።
እና እንደዚህ እየተናደድክ ነው እንደምትሄደው? ደግሞ ፀጉር ካልደረቀም የጺም ራሱ ምን ሆንኩኝ ማለት
በጠዋቱ ምን ሆነሽ ነው? ምን ሆነሽ ነው እንደዚህ አይነት ንግግር የምትናገሪኝ?
ምንም ዝም ብዬ።
በቃ ልሂድ እኔ።
እሺ እዛ ጋር የሆነ ነገር ላሳይክ።
ወይ ፈጣሪ! እስቲ እኔ በጠዋቱ እንዲህ ስንጨረጨር ምን ትጠቀሚያለሽ? ቆይ ምን ትጠቀሚያለሽ?
የቁርስ ፋንታ።
ምን ትጠቀሚያለሽ?
ኧረ እንዳትመታኝ፣ ኧረ ጾም ነው እንዳትመታኝ፣ ጾም ነው እንዳትመታኝ፣ ጾም ነው እንዳትመታኝ።
ቆይ ቆይ ምን ትጠቀሚያለሽ? ምን ትጠቀሚያለሽ? እኔ እንዲህ ተንጨርጭሬ ምን ትጠቀሚያለሽ?
ምንም አይመጣም።
ንገሪ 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 ንገሪ። ምንድን ነው ጥቅምሽ? ምን አረኩሽ? ወይ ፈጣሪ!
ቀና ግና ቀንተሃል ማለት
No ስልሽ ማይሆን ነገር እኮ ንግግርሽ ውዴ።
ግን ቅናት አለበት።
እንዴት አልቀናም? ምን ሆነሽ ነው?
አንተ በገዛ ጓደኛ ትቀናለህ?
No ይሄ እኮ ይለያያል ውዴ። እኔ በሌለውበት እሱ ምን ሊሰራ ነው ቤት የሚመጣው?
ስማ እየሰማች ነው
አይ ስልሽ አብሮኝ መጥቶ ይጫወታል። ይሄ እኮ normal ነው፣ እሱም ያውቀዋል ስልሽ እሱም ይታዘብሻል። አሁን ምን ትይዋለሽ
እንዴ? እነግረዋለሁ። ቅድም እኮ ተደዋውለናል። አንተ ሻወር እየወሰድክ
ከእሱ ጋር? ወይ ፈጣሪ!
አውርቼዋለሁ። እንደዚህ እንደዚህ እንደምናወራ ምናምን ቪዲዮ ልሰራ እንደሆነ ነግሬዋለሁ።
ከሀብትሽ ጋር
አዎ ምን ነው ችግር አለው
ረጅም ጊዜ እንደምታውቂው አድርገሽ እኮ ነው ያወራሽ ውዴ።
እንዴ? ሰው ለመላመድ ግዴታ ረጅም ዓመት መቆየት አለብኝ እንዴ?
ሀብትሾ
አየህ
ተባብራችሁ ሰራችሁልኝ አይደለ?
እኔ እኮ በስልክ ማነው እሱ ማነው እሱ ስትለኝ በጣም ሳቄን ነገርኩት።
ወይ ፈጣሪ! ሻወር ነበርኩኝ።
ቀረጻ ነበረበት እንዴ? ቀረጻ ነበረበት።
አይ እንትን እያለች ነበረ፣ ዩቲዩብ ቪዲዮ እየሰራች ነበረ። እና ጉድ አደረገችኝ፣ ጉድ አደረጋችሁኝ። እኔ እኮ ይሄን ልጅ የት ታውቀዋለች ብዬ በቃ ጓልኩባት ስል ከዚህ በፊት አታውቀውም፣ መተህ ተጫወት ምናምን ስል የሆነ በጣም ይከብዳል። አንተ በሌለበት መጥቶ ይጫወት ምናምን ደስ አይልም።
በነገራችን ላይ እዚህ ቤት እንዳትመጣ ተብላል፣ ታግዳል።
እኔ እሷ የቀልድ ነው ምንም እንትን የለበትም ምናምን ስትለኝ ነው። እኔ ምን ላድርግ?
ብቻ ሰርታችሁልኛል።
ተሳክቶልናል።
ተሳክቶልናል፣ ተሳክቶልናል ውቤ።
ግን እዚህ ቤት እንዳትመጣ ታግደሃል። እዚህ ቤት እንዳትመጣ ታግደሃል።
ታገድኩኝ።
አዎ።
ኧረ ተውኝ፣ እየመጣሁ ነኝ።
አይ እኔ በሌለሁበት እንዳትመጣ።
ተመለስ።
በሌለህበት አልመጣም። አንተ ባለህበት ነው የምመጣው። አንድ እኮ ነው፣ ሁለት ነው።
እሺ ለማንኛውም ሀብትሾ ሰርታችሁልኛል፣ ላግኝ ብቻ።
አመሰግናለሁ። እሺ ለትብብሩ።
እሺ፣ እሺ፣ ችግር የለውም።
ወይ ውብዬ፣ ወይ ወይ ስራሽ፣ ወይ ስራሽ፣ ወይ ስራሽ፣ ወይ ስራሽ።
እሺ ቻው።
አሁን ይህን ቪዲዮ አይቶ ይሄ ሰውዬው ቢቀየመኝስ?
እንዴ ለምን ይቀየመዋል? ምን ነው
እሺ ለማንኛውም እኔ ልሂድበት፣ ሰዓቴን ተሻማሽ።
ግን ቶሎ ነው የተረዳኝ።
ያው አሁን
እንደ የተሰማህን ንገራቸው፣ እንዴ ሰላም በላቸው።
ለሁለት 10 ጉዳይ ስራ ሰዓት ደርሶብኛል።
እሺ እሺ፣ ሰላም በላቸውና ንገራቸው የተሰማህን።
ቤተሰቦቻችን የምር የምር ሰርታልኛለች። ምን አድርገሽ አጣብቀሽ ነው እንደሚያስቀምጥሽው ስልክ? ወይኔ እዚህ በኋላ ቤት ስገባ ሙሉ ቤቱን መፈተሽ አለብኝ ካሜራ።
ኧረ ከሴት ብላት ያድን ነው። ጭንቅላቴ ላይ ቢሆንም አስቀምጣለሁ።
አይ ብቻ ሰርታልኛለች። ቤተሰብ ትንሽ ከባድ ነው። ምክንያቱም እኔ በሌለውበት አሁን እሷም ምንም ባትግባባው ሰው መጥቶ ቤት ሲጠብቀኝ ደስ የሚል ስሜት አይሰማም እና ያ ነገር ነው ትንሽ እንትን ያለኝ። በዚህ አጋጣሚ ይህን ቪዲዮ እያየ ከሆነ አብረኝ ነው እንጂ ለብቻ አይቻልም።
እንዳትመጣ ለብቻ እንዳትመጣ።
ግን ያናዳል። ዞሮ ዞሮ ጓደኝነትም ትዳርም የራሱ የሆነ ቦታ አለው።
ግን ያናድዳል።
ያ ነው ስልሽ፣ ያ ነው እኔ በዛ ነው የማምነው እና ደስ አይለኝም እውነት ለመናገር አንቺ ጋር ብዙ
የቅናት ስሜት ተሰምቶ ነው የተናደድከው ወይስ?
ስልሽ የአንቺ ሁኔታ ነው። ይህን ያለ ረጅም ዓመት ረጅም ጊዜ እንደምታውቂው ሰው ሆነሽ እንዴት ነህ ቡና ቡና ደግሞ አንዴ ነው የጠጣው እዚህ ቤት ረጅም ጊዜ እንደጠጣ ነገር ረጅም ጊዜ እንደጠጣ ነገር ቡና ያላማረኝ ጨዋታ ናፍቆኛል።
እና የዛኔ ቡናዬን ሲያደንቅልኝ አልሰማም? Wow ቡና አፍልቼለት wow ቡና።
ቤት በኩል ነው የተጫወተው። ልጁ ለራሱ ሁለቴ ሶስቴ ነው ንግግር የተናገረው። ጨዋታ ምናምን ትላለች እና ያ ዋ ዋ በኋላ እና ያ ነገር ነው።
ያቺስ ሁለቴ ሶስቴ ራሱ ትናፍቃለች።
ለማንኛውም ግን ሊድ ስራ ቤተሰቦች ወዳቸው ስራ ሰዓት እውነት እያለፈብኝ ነው።
እሺ
አሁን 10 ጉዳይ ለሁለት እያለ ነው።
እሺ፣ ተሳክቶላቸዋል፣ ተሳክቶላታል።
ተሳክቷል ተሳክቷል፣ ግን እንዳይለምድሽ
አመሰግናለሁ።
በቃ ልሂድ። እወድሻለሁ እናቴ።
እኔም በጣም
እሺ በቃ ቻው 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 ቤተሰብ።
እሺ፣ ልሸኝህ፣ ልዝጋውና ከቤተሰቦቻችን ጋር
ሰዓት ረፈደብኝ እኮ ብዬ ረፈደብኝ ረፈደብኝ።
እንዴ ጠብቀኝ ልሸኝህ።
እስከ ውጪ።